አቦል ዜና መስከረም 18 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ሐሙስ ይፈጸማል። ግብፅ የህዳሴው ግድብ የሶስትዮሽ ድርድር እንዲጀመር ትፈልጋለች ተባለ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ መግባታቸው ተገለጸ። ከ773 ሚሊዮን ብር በላይ የሚገመት ኮኬን ቦሌ ኤርፖርት ላይ ተያዘ። ታዋቂዋ ሙዚቀኛ ሻኪራ በ14 ሚሊዮን ዩሮ የታክስ ማጭበርበር ፍርድ ቤት ሊቀርብ ነው። ኤድዋርድ ስኖደን የሩሲያ ዜግነት ተሰጠው። በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ አደረገ። የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ሐሙስ ይፈጸማል። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ሐሙስ መስከረም 19 ቀን 2015 ዓ.ም 4 ኪሎ በሚገኘው ቅድስት ሥላሴ ካቴድራል እንደሚፈጸም ተገልጿል። ለዚሁ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የሬዲዮና የቴሌቪዥን ፕሮግራም አዘጋጅ የሆነው ሰይፉ ፋንታሁን እንደገለጸው የድምፃዊ የቀብር ስነ ስርዓት ነገ ሐሙስ በቅድስት ሥላሴ ካቴድራል የሚፈጸም ይሆናል ብሏል። ከቀብር ስነ ስርዓቱ አስቀድሞ የሽኝት ፕሮግራም እንደሚካሄድ የተገለጸ ሲሆን ይህን በተመለከተም ዝርዝሩን ኮሚቴው በቀጣይ እንደሚያሳውቅ ተጠቅሷል። ግብጽ በህዳሴው ግድብ የሶስትዮሽ ድርድር እንዲጀመር ትፈልጋለች ተባለ። ግብጽ የህዳሴው ግድብ የሶስትዮሽ ድርድር እንደገና እንዲጀመር ግፊት መጀመሯን አልሞኒተር ዘግቧል። የግብፁ የውጭ ጉዳይ ሚኒስትር ሰሞኑን ከአሜሪካ አቻቸው አንቶኒ ብሊንከን ጋር ባደረጉት ውይይት አስገዳጅ ስምምነት ላይ መድረስን ግቡ ያደረገ የሶስትዮሽ ድርድር በአስቸኳይ መጀመር አለበት በማለት መናገራቸውን ዘገባው ጠቅሷል። ኢትዮጵያ የግድቡን ሶስተኛ ዙር የውሃ ሙሌት ባለፈው ሐምሌ ማከናወኗን ተከትሎ ግብፅ ተቃውሟን ለተመድ የጸጥታው ምክር ቤት ማቅረቧ ይታወሳል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ መግባታቸው ተገለጸ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለይፋ የስራ ጉብኝት አዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይ አህመድ ቦሌ ኤርፖርት ተገኝተው ለፕሬዝዳንቱ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ ለሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የእንኳን ደህና መጡ መልእክት አስተላልፈዋል። በመልእክታቸውም ፕሬዝዳንት ሐሰን ሼክ መሐመድ ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ፣ ኢትዮጵያ በ2 ቀን የስራ ጉብኝቶ በደስታ ትቀበለውታለች ብለዋል። ፕሬዚዳንት ሐሰን ሼክ መሐመድ በኢትዮጵያ ለ2 ቀናት ይፋዊ የስራ ጉብኝት የሚያደርጉ ሲሆን በሚኖራቸው ቆይታ የሁለቱ ሀገራትና ቀጠናዊ በሆኑ ጉዳዮች ዙሪያ ውይይት ይደረጋል ተብሎ ይጠበቃል። ከ773 ሚሊዮን ብር በላይ የሚገመት ኮኬን ቦሌ ኤርፖርት ላይ ተያዘ። 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ የሚገመት ኮኬን የተባለ አደንዛዥ እጽ በአዲስ አበባ ቦሌ ኤርፖርት በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታወቀ። መነሻዋን ከናይሮቢ ኬንያ መዳረሻዋን አዲስ አበባ ያደረገች ግለሰብ 97 ኪሎ ግራም የሚመዝን ኮኬን በሁለት ሻንጣዎች ይዛ ለማለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ በቁጥጥር ስር ውላለች ተብሏል። ተጠርጣሪዋ የትራንዚት መንገደኞችና ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች የሚወጡበትን በዝቅተኛ የስጋት ደረጃ ወይም የአረንጓዴ የጉምሩክ ማለፊያ መስመርን በመጠቀም እያንዳንዳቸው 48 ኪሎ ግራም ክብደት ያላቸውን ሁለት ሻንጣዎችን ለማሳለፍ ስትሞክር መያዟን ኮሚሽኑ አስታውቋል። ታዋቂዋ ሙዚቀኛ ሻኪራ በ14 ሚሊዮን ዩሮ የታክስ ማጭበርበር ፍርድ ቤት ሊቀርብ ነው። ኮሎምቢያዊቷ የሙዚቃ ኮከብ ሻኪራ ከ14 ሚሊዮን ዩሮ በላይ ታክስ በማጭበርበር ክስ ስፔን ውስጥ ፍርድ ቤት ሊቀርብ ነው። ስፔን ባርሴሎና ውስጥ የሚገኝ ፍርድ ቤት ድምፃዊቷ ከታክስ ጋር በሚያያዙ ስድስት ያህል ክሶች ምክንያት እንድትቀርብ ያዘዘ ሲሆን ክሷ መቼ መታየት እንደሚጀምር ግን እስካሁን አልገለጸም። በሻኪራ ላይ የታክስ ማጭበርበር ክስ ያቀረበው የስፔን አቃቤ ሕግ ጥፋተኛ ሆና ከተገኘች እስከ 8 ዓመት የሚደርስ እስርና 24 ሚሊዮን ዩሮ እንድትቀጣ ይፈልጋል። የ45 ዓመቷ የሙዚቃ ኮከብ ሻኪራ ግን ምንም አይነት ወንጀል አለመፈጸሟን በመግለጽ የቀረበባትን ክስ ታስተባብላለች። የቀረበብኝን ክስ ውድቅ የሚያደርግ በቂ ማስረጃ ስላለኝ እኔን የሚደግፍ ፍትህ እንደማገኝ እርግጠኛ ነኝ በማለት በቅርቡ በስፔን ቋንቋ ከታተመው ኤል መጽሔት ጋር በነበራት ቃለ ምልልስ ገልጻለች። የሻኪራን ጉዳይ የያዙት የሕግ ባለሙያዎች ባወጡት መግለጫ ላይ በተገቢው ጊዜ መከራከሪያቸውን በማቅረብ ኃላፊነታቸውን እንደሚወጡ ገልጸዋል። ኤድዋርድ ስኖደን የሩሲያ ዜግነት ሰጠው። በርካታ የአሜሪካ ሚስጥራዊ ሰነዶችን ይፋ ያደረገው የቀድሞ የአሜሪካ ደህንነት ሰራተኛ ኤድዋርድ ስኖደን የሩሲያ ዜግነት ሰጥቶታል። ውሳኔው ሰኞ ምሽት በሩሲያ ፕሬዝዳንት ቭላዲሚር ፑቲን ፊርማ ጸድቋል። በ2013 ዓ.ም በሚሊዮን የሚቆጠሩ አሜሪካውያን ላይ ተጽዕኖ ያሳረፈውን የአሜሪካ ደህንነት ኤጀንሲ መረጃዎች ይፋ ያደረገው የ39 ዓመቱ ስኖደን በስደት ሩሲያ ውስጥ በመኖር ላይ ይገኛል።
አሜሪካ ውስጥ ክስ የተመሰረተበት ስኖደን በዜግነቱ ጉዳይ እስካሁን በይፋ አስተያየቱን አልሰጠም። በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ አደረገ። የእስራኤሉ አቪዬሽን ኩባንያ በኤሌክትሪክ የሚሰራ አውሮፕላኑን ለ8 ደቂቃ በአየር ላይ ማብረሩን ገለጸ። የእስራኤሉ አቪዬሽን ኤርክራፍት የተሰኘው ኩባንያ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ በማድረግ ከአሜሪካ ዋሽንግተን ኤርፖርት በመነሳት በ3500 ጫማ ከፍታ ሁለት አብራሪዎችና ሰባት ተሳፋሪዎችን በመያዝ የሙከራ በረራውን እንዳካሄደ ሲኤንኤን ዘግቧል። የኩባንያው ስራ አስኪያጅ ግሪጎሪ ዳቪስ እንደገለጹት በአውሮፕላን የሞተር ኃይል ታሪክ ከ1950ዎቹ በኋላ ሲለወጥ እንዳላዩ ገልጸው ባለፉት 70 ዓመታት ታሪክ ውስጥ ሁሉም አውሮፕላኖች በነዳጅ የሚንቀሳቀሱ እንደነበሩ አስታውሰዋል። በአሁኑ ሙከራ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን ለማምረት የመጨረሻው ምዕራፍ ላይ እንደሆነም አክለዋል። የዚህን አውሮፕላን የባትሪ ቴክኖሎጂ ልክ በኤሌክትሪክ ቻርጅ ከሚሰሩ ተሽከርካሪዎች ጋር ተመሳሳይ ለማድረግ እየተሰራ እንደሆነም ተገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።